ጤና ይስጥልን። ኦቢኤን የሰዓቱን ዜና ይዘን ቀርበናል። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ በዋሽንግተን ከምሁራን ጋር ተወያይተዋል። የሕግ ማሻሻያና ሌሎች ጥያቄዎች በምሁራኑ ቀርበው በጠቅላይ ሚኒስትር ዶክተር አብይ አህመድም ሕግ ይሻሻላል፣ ዲሞክራሲያዊ ምርጫም ይረጋገጣል፣ ዓላማና ፍላጎታችንም ይኸው ነው ብለዋል።
ማሻሻያ የሚሹ ጉዳዮች ያሉበት እየሰራንበት ነው። ቀደም ሲል በነበረው መድረክም ገልጬዋለሁ። በጋራ እንሰራበታለን። ምርጫና ዴሞክራሲያዊነትን በሚመለከት ሰፊ ሀሳብ አንስተዋል። Ultimately የእኛ ግብ ኢትዮጵያ ውስጥ ዴሞክራሲያዊ ምርጫ ማረጋገጥ ነው። ከዚህ ያለፈ ምንም ህልምም ግብም የለንም።
ዲያስፖራው ማህበረሰብ በእውቀት ልምድና በሀብቱ ሀገሩን መደገፍ አለበትም ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ።
እናንተ መጠየቅ የምፈልገው በጣም senior ትልልቅ ሰዎች ያላችሁ መጥታችሁ በመምከር በመደገፍ ማገዝ ትችላላችሁ። የምትችሉበት መንገድ ዋይት ሀውስ የምትሰሩ እናቶች ያላችሁ Prime Minister Office ለእናንተ ክፍት ነው። በምክር ቤት አካባቢ የምትሰሩ ፓርላማ እንደዚሁ ክፍት ነው። በ diplomatic area መስራት የምትፈልጉ ሰዎች ውጭ ጉዳይ ክፍት ነው። ማስተማር የምትፈልጉ ሰዎች ዩኒቨርሲቲዎቻችን ክፍት ናቸው። ከእናንተ በላይ ግን እኔ ልጠይቃችሁ የምፈልገው ልጆቻችሁን ነው። ልጆቻችሁ vacation ስትመጡ ካልዲስ ካፌ 2 ቀን 3 ቀን በነፃ ያገልግሉ። ምክንያቱም አንዱ ትልቅ ችግር ማገልገል አለማወቅ ነው።
ከተፎካካሪ ፓርቲዎች ጋር በተያያዘ ከብዛት ይልቅ በአንድነት ሆኖ በጠነከረ አቅም ሀገራቸውን ማሻሻል አለባቸውም ሲሉ ተናግረዋል።
ያሉት 80 ፓርቲዎች አያስፈልጉንም። አምስት ስድስት ጠንካራ አምስት ስድስት ጠንከር ያሉ ድርጅቶች ኖረው seat ተከፋፍለው በሀሳብ የሚፎካከሩ ቢሆኑ ጥሩ ነው። አሁን በጣም በርካታ ፓርቲዎች አሉ። የመጀመሪያ ጥያቄ የሽግግር መንግስት ነው። የሽግግር መንግስት ማለት የስልጣን መጋራትን ያካትታል። አንተ እንደምታውቀው አሁን ያሉት ፓርቲዎች 80 ናቸው። ሚኒስትሮች ደግሞ ያሉት 27 ናቸው። ስለዚህ ስልጣን ለማጋራት የሽግግር መንግስት ብናቋቁም የሽግግር መንግስት የሚመራ ሌላ የሽግግር መንግስት ያስፈልጋል ማለት ነው።
ጠቅላይ ሚኒስትሩ በዚሁ በአሜሪካን ቆይታቸው ኢትዮጵያውያን ሙስሊሞች በአንድነት ሊቆሙና ለተሻለ ለውጥ በጋራ ሊሰሩ እንደሚገባም ገልጸዋል። ጠቅላይ ሚኒስትሩ በአሜሪካ የሚኖሩ ኢትዮጵያውያን ሙስሊሞችም የማህበረሰብ ክፍሎች በተገኙበት ንግግር አድርገዋል። በዚህ ወቅት በኢትዮጵያ እየተስተዋለ ያለውን ችግር ለማለፍ ደግሞ በሀገሪቱ ከፍተኛ ቁጥር ያለው የሙስሊሙ ማህበረሰብ በአንድነት ሊቆም እንደሚገባ አሳስበዋል።
ኢትዮጵያ ውስጥ ጠንካራ ሙስሊም፣ ጠንካራ ክርስቲያን ተቋም እንዲኖር እንፈልጋለን። የተበተነ ሙስሊም አንፈልግም። ሙስሊም አንድ ነው፣ እሱም ጠንካራ ነው። በቅርቡ ከሁለቱ ኮሚቴዎች ጋር ያደረግነው ንግግር አንድ ከሆናችሁ ቀንና ማታ እናንተን ለማገዝ እንሰራለን፣ ከተከፋፈላችሁ ግን ትልቁን ሙስሊም በመካከለኛ ምስራቅ ካለው ይበልጣል ብለን የምንኮራበትን ሙስሊም እያፈረሳችሁ ስለሆነ ከእናንተ ጋር መቆም አንችልም ብያቸዋለሁ።
ጠቅላይ ሚኒስትሩ ለበርካታ ዓመታት ከሁለት ተከፍሎ የቆየውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ አንድ መምጣቱን በማንሳት ለኢትዮጵያ የተበታተነ ሳይሆን አንድ የሆነ የሙስሊም ማህበረሰብ ያስፈልጋታል ብለዋል። የሙስሊም ኦርቶዶክስና ሌሎች የእምነት ተቋማት አንድ ሲሆኑ ዓለም እጇን ትሰጣለች በማለት ጠቅላይ ሚኒስትሩ ተናግረዋል። እንዲሁም በእምነት ብሔርና መንደር መከፋፈል ኪሳራ እንጂ ትርፍ የለውም በማለት ለተሰበሰቡት የሙስሊም ማህበረሰብ ክፍሎች ገልጸዋል።
ኦርቶዶክስ ክርስትና እምነት ሁላችሁም እንደምታውቁት ትልቅ የእምነት ተቋም ኢትዮጵያ ውስጥ ለሁለት ተከፍሎ ነበር። ትናንት ተሳክቶልን ወደ አንድ ተመልሰዋል። ኦርቶዶክስ ሲጠነክር፣ ሙስሊም ሲጠነክር፣ እኔ ሲጠነክር፣ እናንተ ስትጠነክሩ ዓለም ሁሉ እጁን ይሰጣል።
የትናንቱ መቋሰል በቅቶ በፍቅርና በአንድነት ለሀገር እድገትና ብልጽግና መትጋት አለብን ያሉት ደግሞ የኦሮሚያ ክልላዊ መንግስት ፕሬዝዳንት ለማ መገርሳ ናቸው።
አንድ ስንሆን እንለወጣለን። አንድ ስንሆን በሌላው ላይ የምንመኘውንም እጃችን ማስገባት እንችላለን። እድላችንን የሚወስነው ማንም ሳይሆን እኛና እኛ ብቻ ነን። ስለሆነም ክቡር ጠቅላይ ሚኒስትራችን እንዳሉት የትናንቱ መቋሰል፣ የትናንቱ አንዱን ስደተኛ አድርጎ አንዱን ባይተዋር አንዱን ቤተኛ አድርጎ መከፋፈል፣ አንዱን ገሎ አንዱን ማዳን ሁላችንንም ጎዳ እንጂ ማንንም አልንም አልጠቀመም።
ፕሬዝዳንት ለማ ለነገው ትውልድ መልካም ስራ ሰርተን ማስተላለፍ አለብን ሲሉ መልእክታቸውን አስተላልፈዋል።
አገራችንን አዋርደን እኛም የምንዋረድ ዜጎቿ ሳንሆን ትናንት ከነበሩት ኢትዮጵያውያን የተሻለ እውቀት፣ የተሻለ ብቃት፣ የተሻለ አቅም ያለን ትውልዶች ስለሆንን ዛሬም እኛም እንደሌላው ዓለም ኖረን አልፈን ለነገው ትውልድ ደግሞ ጥሩ ታሪክ የማይፈርስ ሐውልት አቁመን ለማለፍ የራሳችንን ዛሬ ያለነው ትውልድ የድርሻችንን መወጣት ስላለብን ለዚህ ደግሞ ሁላችንም ተባብረን ተጋግዘን አንድ ሆነን ለሀገራችን መስራት አለብን እላለሁኝ። አመሰግናለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካ ምክትል ፕሬዝዳንት ማይክ ፔንስ ጋርም ውይይት አድርገዋል። በውይይታቸው ላይ ምክትል ፕሬዝዳንት ፔንስ ለጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ እያከናወኑት ስላለው ማሻሻያ የተሰማቸውን ደስታ ገልጸዋል። በተለይም በሰብአዊ መብት አያያዝ፣ በቢዝነስ ምህዳሩ ላይ እንዲሁም በኢትዮጵያና ኤርትራ መካከል ሰላም በመፍጠሩ ረገድ የፈጸሟቸውን ማሻሻያዎች አድንቀዋል። በዚህ ወቅት አሜሪካ ለኢትዮጵያ ልማት የምታደርገውን ድጋፍ እንደምትቀጥልም አረጋግጠዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ፊት ለፊት ተገናኝተው ለመወያየት በአሜሪካ ይገኛሉ። ጠቅላይ ሚኒስትሩ በተጨማሪም የዓለም አቀፉ የገንዘብ ተቋም IMF ኃላፊ ክርስቲን ላጋርድ ጋርም በተቋሙ ዋና መስሪያ ቤት ተገናኝተው ተወያይተዋል። በዚህ ውይይታቸውም ላይ ኢትዮጵያ ለምታከናውናቸው የኢኮኖሚ ማሻሻያዎች ሊኖር በሚችለው የአይኤምኤፍ ድጋፍ ዙሪያ መነጋገራቸውን በውይይቱ ላይ የተገኙት የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ አቶ ፍጹም አረጋ ተናግረዋል። የብአዴን ማዕከላዊ ጽሕፈት ቤት ኃላፊና በምክትል ርዕሰ መስተዳድር ማዕረግ የሕዝብ ግንኙነትና አደረጃጀት አማካሪ የነበሩት አቶ ተስፋዬ ጌታቸው የቀብር ስነ ስርዓት ተፈጽሟል። የቀብር ስነ ስርዓቱ ዛሬ በባህር ዳር ከተማ አባይ ማዶ በሚገኘው የቅዱስ ገብርኤል ቤተክርስቲያን ነው የተፈጸመው። የቀብር ስነ ስርዓቱ ላይ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ጨምሮ የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸው፣ የክልሉ ከፍተኛ አመራሮች፣ ቤተሰቦቻቸውና የባህር ዳር አካባቢ ነዋሪዎች በተገኙበት ተፈጽሟል። አቶ ተስፋዬ ሕይወታቸው እስካለፈበት ጊዜ ድረስም የብአዴን ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊና በምክትል ርዕሰ መስተዳድር ማዕረግ የሕዝብ ግንኙነትና አደረጃጀት አማካሪ በመሆን አገልግለዋል። አቶ ተስፋዬ ባደረባቸው ሕመም ሳቢያ አሜሪካ የሕክምና ክትትል ለማድረግ ባመሩበት ወቅት ሕይወታቸው አልፏል።
የብአዴን ማዕከላዊ ኮሚቴ ጽህፈት ቤት ኃላፊና በምክትል ርዕሰ መስተዳድር ማዕረግ የህዝብ ግንኙነትና አደረጃጀት አማካሪ የነበሩት አቶ ተስፋዬ ጌታቸው ከዚህ ዓለም በሞት የተለዩት በአማራ ክልል ከ1985 ዓ.ም ጀምሮ ከወረዳ እስከ ክልል ከፍተኛ ቢሮ በተለያዩ የኃላፊነት ቦታዎች ላይ በቅንነትና በታማኝነት ማገልገላቸውን ከህይወት ታሪካቸው የተገኘው መረጃ ያመላክታል። የህይወት ታሪካቸውን አስመልክቶ አብዱልቃድር መሐመድ እንደሚከተለው አዘጋጅቶታል።
አቶ ተስፋዬ ጌታቸው ከአባታቸው ከአቶ ጌታቸው ተሟች ከእናታቸው ከወይዘሮ ይታሹ ጥጋቡ የካቲት 21 ቀን 1962 ዓ.ም በቀድሞ ጎንደር ክፍለ ሀገር ጋይንት አውራጃ በአሁኑ የደቡብ ጎንደር አስተዳደር ዞን ስማዳ ወረዳ ልዩ ስሙ አጅ በሚባል ቀበሌ ተወለዱ። እድሜያቸው ለትምህርት ሲደርስ የአንደኛ ደረጃ ትምህርትን በአጅ አንደኛ ደረጃ ትምህርት ቤት፣ የመለስተኛና የሁለተኛ ደረጃ ትምህርትን በታገል ከፍተኛ ሁለተኛ ደረጃ ትምህርት ቤት፣ የከፍተኛ ትምህርታቸውን በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ በመከታተል በልማት አስተዳደር የመጀመሪያ ዲግሪ፣ አሜሪካ ሀገር ካሊፎርኒያ ከሚገኘው የአዘዛ ፓሲፊክ ዩኒቨርሲቲ ደግሞ የሁለተኛ ዲግሪ በተቋም አመራር ሁለተኛ ማዕረግ ተመርቀዋል። አቶ ተስፋዬ ጌታቸው የሁለተኛ ደረጃ ትምህርታቸውን እንዳጠናቀቁ በወቅቱ የነበረውን ጭቆና በመቃወምና የህዝባዊ ትግል አካል በመሆን በለጋ ዕድሜያቸው የቀድሞውን ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ኢህዴንን የአሁኑ ብአዴንን ከ1982 ዓ.ም ጀምሮ በመቀላቀል ወሳኝ የሆነ አስተዋጽኦ አበርክተዋል። ትጥቅ ትግሉ ተጠናቆ በሽግግር መንግስት ወቅትና ህዝባዊ መንግስት ከተመሰረተ በኋላም በድርጅትና በመንግስት የተሰጣቸውን ኃላፊነት ቁርጠኝነት፣ በታማኝነትና በህዝባዊነት መንፈስ አገልግለዋል። ከእነዚህም ውስጥ ዋና ዋናዎቹ ከ1982 ዓ.ም እስከ 1984 ዓ.ም ድረስ በክፍለ ህዝብነት፣ ከ1985 እስከ 1987 ዓ.ም ድረስ በዋግኽምራ ብሔረሰብ አስተዳደር ዞን የአበርገሌ ወረዳ አቅም ግንባታ ዘርፍ ኃላፊ፣ ከ1988 እስከ 1990 ዓ.ም ድረስ የደቡብ ጎንደር አስተዳደር ዞን የአቅም ግንባታ ኃላፊ፣ 1990 እስከ 1994 ዓ.ም ድረስ የደቡብ ጎንደር አስተዳደር ዞን ስራ አስፈጻሚ ኮሚቴ አባልና የማህበራዊና ኢኮኖሚ ዘርፍ ኃላፊ፣ ከ1994 እስከ 1996 ዓ.ም ድረስ የአማራ ብሔራዊ ክልላዊ መንግስት በህዝብ ተሳትፎና አደረጃጀት ቢሮ የህዝብ አደረጃጀት ጉዳይ ኤክስፐርት፣ ከ1996 እስከ 1998 ዓ.ም ድረስ የብአዴን ኦዲት ኮሚሽን ጽህፈት ቤት ኃላፊ፣ ከ1998 እስከ 2003 ዓ.ም ድረስ በአማራ ብሔራዊ ክልላዊ መንግስት የጥቃቅንና አነስተኛ ንግድ ኢንዱስትሪ ስራዎች ማስፋፊያ ኤጀንሲ ኃላፊ፣ ከ2003 እስከ 2006 ዓ.ም ድረስ በአማራ ብሔራዊ ክልላዊ መንግስት የንግድና ትራንስፖርት ቢሮ ኃላፊ፣ ከ2006 እስከ 2008 ዓ.ም ድረስ በአማራ ብሔራዊ ክልላዊ መንግስት የንግድ ቢሮ ኃላፊ፣ ከ2008 እስከ 2010 ዓ.ም በአማራ ብሔራዊ ክልላዊ መንግስት በምክትል ርዕሰ መስተዳደር ማዕረግ የንግድ ኢንዱስትሪና ገበያ ልማት ቢሮ ኃላፊ፣ ከሚያዝያ 2010 ዓ.ም ጀምሮ ህይወታቸው እስካለፈችበት ጊዜ ድረስ በአማራ ብሔራዊ ክልላዊ መንግስት በምክትል ርዕሰ መስተዳድር ማዕረግ በርዕሰ መስተዳድርና የህዝብ ግንኙነትና አደረጃጀት አማካሪና የብአዴን ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ በመሆን አገልግለዋል። አቶ ተስፋዬ ጌታቸው ከመንግስት ኃላፊነት በተጨማሪ ከ1999 ዓ.ም ጀምሮ ላለፉት 11 ዓመታት የብአዴን ማዕከላዊ ኮሚቴ አባል፣ 2007 ዓ.ም ጀምሮ የብአዴንና የኢህአዴግ ስራ አስፈጻሚ ኮሚቴ አባልና የኢህአዴግ ምክር ቤት አባል በመሆን በከፍተኛ የድርጅት ኃላፊነት ሲያገለግሉ ቆይተዋል። አቶ ተስፋዬ ጌታቸው ከ1990 ዓ.ም ጀምሮ የስማዳ ወረዳን ህዝብ በመወከል የአማራ ብሔራዊ ክልል ምክር ቤት አካል በመሆን የተጣለባቸውን ህዝባዊ አደራ በታማኝነትና በብቃት ተወጥቷል። አቶ ተስፋዬ በክልሉ ድህነት እንዲቀረፍ፣ የስራ አጥነት ችግር እንዲቃለል ወጣቶችና ሴቶችን በጥቃቅንና አነስተኛ በማደራጀትና ወደ ተግባራዊ እንቅስቃሴ በማስገባት የበርካታ ዜጎች ህይወት እንዲለወጥ የበኩላቸውን አሻራ ማሳረፍ ችለዋል። ከትግል አጋር ጓዶቻቸውና ከህዝቡ ጋር በመሆን የሀገራችንና የአማራ ህዝቦች ፍትሐዊነትና እኩል ተጠቃሚነትን እንዲረጋገጥ በግንባር ቀደምትነት የታገለ የቁርጥ ቀን ልጅ ናቸው። በቅርቡም ባጋጠማቸው የጤና መታወክ ለሕክምና ክትትል ከአሜሪካ ሀገር ወደሚገኘው ጆርጅ ዋሽንግተን ሆስፒታል በመሄድ በመንግስትና በቤተሰቦቻቸው እንዲሁም በጓደኞቻቸው ድጋፍ በሕክምና ሲረዱ ከቆዩ በኋላ ሐምሌ 18 2010 ዓ.ም በተወለዱ 48 ዓመታቸው ከዚህ ዓለም በሞት ተለይተዋል። አቶ ተስፋዬ ጌታቸው ባለትዳርና የሶስት ወንዶችና የአንድ ሴት ልጅ አባት ነበሩ።
በኢህአዴግ ውስጥ በተጀመረው የለውጥ ጉዞ የአቶ ተስፋዬ ጌታቸው ሚና ከፍተኛ ነበረ ሲሉ የብአዴን እህት ድርጅቶች አመራሮች ተናገሩ። ዘገባው የአማራ ብዙኃን መገናኛ ድርጅት ነው፣ እንደሚከተለው ይቀርባል።
አቶ ተስፋዬ ያመነበትን ይዞ እስከ መጨረሻው የሚቆም የጽናት ተምሳሌት ነው። በየትኛውም ቦታ በየትኛውም ጉዳይ ላይ የሕዝብን ጥቅም የሕዝብን መብት አሳልፎ የማይሰጥ የዓላማ ጽናት ያለው የታጋዮች ሁሉ አውራ ብዬ ነው የምወስደው በግሌ። በኢትዮጵያ ውስጥ አሁን በድርጅት ውስጥ በኢህአዴግ ውስጥ ለመጡ ለውጦች ሁሉም ግንባር ቀደም የግንባር ስጋ የሆነ ማንኛውንም የለውጥ መሳሪያዎችን በአግባቡ ለመጠቀም የጽናት ተምሳሌት ሆኖ የተገኘ ታላቅ ሰው ነበር ያጣ ነው ብዬ ነው የምወስደው።
ተስፋዬ በጣም በጣም ጥሩ ታጋይ፣ የአቋም ጽናት ያለው፣ የመሰለውን ሀሳብ በነጻነት እያራመደ የሚታገል አመራር ነው የነበረው። ስለዚህ ተስፋዬ ሞት በጣም በጣም የሚያስደነግጥ ነው፣ አስደንግጦናል።
ጓድ ተስፋዬ እንደ ወንድም ጥሩ ወንድም፣ መካሪ፣ ሁሌም የሚያበረታታ፣ ሁሌም ተስፋን እንድትሰንቅ የሚረዳ ነው። እንደ ሰው በጣም ሰውን የሚቀርብ ነው። እንደ ታጋይ ደግሞ ሁሌ አርቆ የሚያይ፣ ከእውነት ኋላ የማይቀር፣ ማንኛውንም መስዋዕትነት ይከፍላል እንጂ እውነትን የማይሸፍን ጽኑ ታጋይ ነው። ከሁሉም በላይ ደግሞ ሕዝብን የሚያስቀድም የትግል ሞተር ነው። ብዙ ጊዜ ብዙ ርቀት ይዞን የሚሄዱ ሰዎች አይታዩም። ይሄ ጓድ በብዙ መልኩ ብዙ ነገር ላይ ብዙ ርቀት ይዞን የሄደ ጠንካራ ታጋያችን ነው።
አቶ ተስፋዬን ማጣት አንድን ሰው ማጣት ብቻ አይደለም። አቶ ተስፋዬን ማጣት በአገር ደረጃ የጀመርናቸውን ለውጦች የሚያንቀሳቅስ አንድ ሞተር ኃይል ማጣት ማለት አድርጌ ነው የምወስደው። ለሁሉም አቶ ተስፋዬን አተን እንዳንቀር እሱ የጀመራቸውን ነገሮች የለውጥ ፋና ሆኖ ያሳየንን መንገድ በጽናት ተከትለን ሁላችንም በየድርጅታችን በያለንበት እንደ አገርም የተስፋዬን አርአያ ተከትለን ለሕዝብ ጥቅምና መብት እስከ መጨረሻው ለመቆም ትልቅ አርአያችን አድርገን ነው የምንወስደው።
እዚህ ጊዜ ተስፋዬን ማጣት በጣም ከባድ ነው። ለብአዴን አይደለም፣ ለአማራ ሕዝብ አይደለም፣ ለኢትዮጵያ ሕዝብ፣ ለኢህአዴግ ተስፋዬን የመሰለ ጠንካራ ታጋይ፣ ሁሉን አቀፍ ታጋይ፣ ለዚህ ሪፎርም ደግሞ ግንባሩን ሰጥቶ የታገለን ታጋይ ማጣት እጅግ በጣም ከባድ ነው። በምንም ልተካ አትችልም። ታጋዮች ያልፋሉ፣ ሁላችንም እናልፋለን። ነገር ግን አሁን ትግሉ ከደረሰበት ምዕራፍ አንጻር እና ወሳኝ ምዕራፍ ላይ እንደመሆኑ መጠን በዚህ ሪፎርም ውስጥ ጓድ ተስፋዬን ማጣት እጅግ እጅግ በጣም አሳዛኝ፣ ለድርጅቱም ትልቅ ችግር ነው ብዬ ነው የማስበው።
የሚያጋጥሙ ፈተናዎችን በትዕግስትና በብርታት በመቅረፍ እየታየ ያለውን ለውጥ ለማስቀጠል መስራት እንደሚያስፈልግ የፌዴራል የመንግስት ኮሚኒኬሽን ጉዳዮች በላከው መግለጫ አስታውቋል። የነገ ሀገር ተረካቢ ወጣቶችም ከኢንጂነር ስመኘው በቀለ የስራ መውደድና የሀገር ፍቅርን መማር አለባቸው ብሏል። መረዘሪውን ሙሉ መግለጫው እንደሚከተለው ታቀርበዋለች።
ታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ህልፈት የተነሳ የኢፌዴሪ መንግስትና ህዝብ በከፍተኛ ሀዘን ውስጥ ይገኛሉ። የኢፌዴሪ መንግስት በእኚህ ታላቅ የልማት አርበኛ ሞት የተሰማውን ጥልቅ ሀዘን በድጋሚ እየገለጸ ለቤተሰቦቻቸው፣ ለስራ ባልደረቦቻቸውና ለመላው ኢትዮጵያውያን መጽናናትን ይመኛል። የእኚህ ታላቅ አገር ወዳድ ኢትዮጵያዊ ህልፈት የተሰማው የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት አፈጻጸም በአሁኑ ወቅት የሚገኝበትን ደረጃ ለኢትዮጵያ ህዝብ ለማሳወቅ ጋዜጠኞችን በአካል ቦታው ድረስ ወስደው በተጨባጭ ለማሳየት በዝግጅት ላይ እያሉ ነበር። ስለ አሟሟታቸው ሁኔታ በዝርዝር ለማወቅ የተጠናከረ የወንጀል ምርመራ በመካሄድ ላይ ሲሆን፣ ምርመራው ተጠናቆ ውጤቱ ለህዝብ ይፋ እስኪሆን ድረስ መላው ኢትዮጵያውያን በትዕግስት እንዲጠባበቁ የኢፌዴሪ መንግስት ጥሪውን ያቀርባል። በአሁኑ ጊዜ አገራችን የተያያዘችው የይቅርታ፣ የፍቅር፣ የአንድነትና የመደመር ጉዞ እያስገኘልን ያለውን ዘርፈ ብዙ ለውጥ ወዳጅም ጠላትም በአንድ ቃል የሚመሰክሩለት ነው። በመሆኑም ይህንኑ ለውጥ አጠናክሮ መቀጠል ይገባናል። የተጀመረው ተስፋ ሰጪ ጉዞ በማንኛውም ጊዜ ፈተናዎች ሊያጋጥሙት እንደሚችሉ መገንዘብ የሚገባ ሲሆን፣ አንዳች ፈተና ባጋጠመን ቁጥር በስሜታዊነት የምንወስዳቸው እርምጃዎች ዞረው የለውጡን ጥልቀትና ስፋት እንዳይገድቡና እንዳያደናቅፉት ጥንቃቄ ማድረግ ይገባናል። የሚያጋጥሙንን ፈተናዎች ሁሉ በትዕግስትና በጽናት እየተቋቋምን ከያዝነው ዓላማ ዝንፍ ሳንል በጋራ እየፈታን ማለፍ ይገባናል። በመሆኑም እጅግ ጥቂቶች ካልሆኑ በስተቀር ብዙሃኑ ሕዝባችን የሚፈልገውን ለውጥ በተሳካ ሁኔታ ለማስቀጠል ነገሮችን በእርጋታና በትዕግስት እያስተናገድን ችግሮችን በህጋዊና በሰላማዊ መንገድ ብቻ በጋራ እየፈታን ለውጡን ለማስቀጠል እንድንረባረብ መንግስት ጥሪውን ያቀርባል። በተለያዩ አካባቢዎች የሚታዩ የጸጥታና የሰላም ችግሮችንም መላው ህዝባችን በተለመደ ኢትዮጵያዊ ሰላም ወዳድነት መንፈስ በህጋዊና ሰላማዊ መንገድ ብቻ ለመፍታት በሚደረገው ርብርብ ከህግ አስከባሪ አካላት ጋር በጋራ በመሆን ግንባር ቀደም ሚናውን አጠናክሮ እንዲቀጥል መንግስት ጥሪውን ያቀርባል። በተለይም የነገ ሀገር ተረካቢ ወጣቶቻችን ከኢንጂነር ስመኘው በቀለ የሀገር ፍቅር ስሜትን፣ ስራ ወዳድነትንና ጽናትን በመውረስ እየተካሄደ ያለውን ሀገራዊ ለውጥ ለስኬት ለማብቃት በእልህና በቁጭት እንዲነሳሱ መንግስት ጥሪውን ያስተላልፋል። መላው ህዝባችንም የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ለአፍታም ቢሆን ሳይቋረጥ እንዲቀጥል የተለመደውን ድጋፍ ከመቼውም ጊዜ በላይ በቁጭት አጠናክሮ እንዲቀጥል ጥሪውን ያቀርባል። በተጨማሪም መላው ኢትዮጵያውያን የታላቁ አገር ወዳድ የልማት አርበኛ ኢንጂነር ስመኘው በቀለን አርአያነት በመከተል በየተሰማራንበት የስራ መስክ ሁሉ የራሳችንን አሻራ በማስቀመጥ የተሻለች አገር ለመፍጠር እየተካሄደ ያለውን ጥረት በማገዝ ከመንግስት ጎን ተሰልፈን እንድንረባረብ ጥሪውን ያቀርባል።
የአምቦ፣ አሰላና የነቀምቴ ከተማ ነዋሪዎች በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ሞት ማዘናቸውን ገለጹ። ጉዳዩን መንግስት መርምሮ ለህዝብ ይፋ እንዲያደርግም ጠይቀዋል። ምረዘሪውን
የአምቦ ከተማ ነዋሪዎች የታላቁ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ ኢንጂነር ስመኘው በቀለ ጠንካራና ባለው እውቀት ለሀገሩ እድገት ከፍተኛ አስተዋጽኦ እያበረከተ እያለ ህይወቱ በማለፉ ትልቅ ሐዘን እንደተሰማቸው ገልጸው መንግስት ድርጊቱን የፈጸሙ አካላትን ለፍርድ ሊያቀርብ ይገባል ብለዋል።
Gadda guddaatu natti dhaga'ame.
ከፍተኛ ሐዘን ነው የተሰማኝ። ኢንጂነር ስመኘው በእውቀቱ ሀገሪቱን ወደ ተሻለ ምዕራፍ ለማሸጋገር ትልቅ ስራ እየሰራ ነው። በተለይ ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ለደረሰበት ደረጃ በማድረስ ረገድ ትልቅ ሚና የተጫወተ ሰው ነው።
Ogeessa biyya keenyaaf bu'aa guddaa buusa jedhamee
ለሀገራችን ትልቅ ለውጥ ያመጣል ተብሎ ራሱን ሰጥቶ የትም ሄዶ መስራት ሲችል እዛ በረሃ ውስጥ ተቀምጦ ለህዝቡ እየሰራ ባለበት ወቅት እንዲህ ያለ ችግር ሲያጋጥመው በጣም ነው ያዘንኩት።
Harka namaatiin kan ta'u ta'ee fi qaama diinaa yoo ta'e
ይህ ድርጊት በሰው እጅ ከተፈጸመ መንግስት አጣርቶ ለህግ ቀርቦ የድርጊቱ ፈጻሚ የሀገር ጠላት መሆኑ ሊታወቅ ይገባል።
የአሰላ ከተማ ነዋሪዎችም በኢንጂነሩ ህልፈት የተሰማቸውን ሐዘን ገልጸው መንግስት ድርጊቱን የፈጸመውን አካል መርምሮ በአጭር ጊዜ ለህዝብ ይፋ ሊያደርግ ይገባል ነው ያሉት።
Qabeenya maatii isaa qofa odoo hin taane qabeenya biyyaati namni kun.
ይህ ሰው የቤተሰቡ ብቻ ሳይሆን የሀገር ሀብት ነው። ከህዳሴው ግድብ በፊትም ትላልቅ ፕሮጀክቶችን ያስገነባና ለሀገር ከፍተኛ አስተዋጽኦ ሲያበረክት ነበር። በአባይ ግድብም ታሪክ የሰራ ነው። ሁሌም ስለ አባይ ስናስብ እርሱ ነው ወደ አይምሯችን የሚመጣው። ምክንያቱም ደግሞ ሀገሪቱን ወደ ላቀ ምዕራፍ ለማሸጋገር ቀን ከሌሊት ራሱን ሰጥቶ የሚሰራ ሰው በመሆኑ ነው።
Hidha laga Abbaay uggeetiniin itti seene dandeettii olaanaa kan qaban.
ትልቅ ችሎታ ያለው በተቆርቋሪነት ተጨባጭ ስራ እያከናወነ ነበር። ይህን ሳያጠናቅቅ ህይወቱ በማለፉም በጣም ነው ያዘን ነው።
Akkaataan du'aatii isaa osoo oolamee hin bulamin adda bahee
አሟሟቱ ሳይውል ሳያድር ተመርምሮ ህዝቡ ሊያውቀው ይገባል።
በተመሳሳይ የወለጋ ዩኒቨርሲቲ ምሁራን ኢትዮጵያ ትልቅ ምሁሯን አጥታለች፣ ህልፈታቸው ታላቅ ሐዘን ፈጥሮብናል ነው ያሉት።
Namni kun nama qabeenya Itoophiyaan qabdu jedhame keessaatii nama tokkodha.
ይህ ሰው ኢትዮጵያ ካሏት ሀብት መካከል አንዱ ነው። ለዚች ሀገር እድገት ቀን ከሌሊት የሚጥር ነው። ይህን ሰው በማጣታችን ትልቅ ሐዘን ነው የተሰማኝ።
Injiinar Simmanyoon qaama hawaasaaf bakka bu'ee
ኢንጂነር ስመኘው ህዝብን ወክሎ እዚህ ከቤተሰቡ አሊያም አውሮፓና አሜሪካ የተሻለ ኑሮ መኖር ሲችል ህዝቡን በመወከል ህዝቡ የሰጠውን አደራ ለመፈጸም የሚሰራ በሰው ልብ ውስጥ ያለ ምሁር ነው።
Ogeessi kun guyyaaf galgala otoo boqonnaa hin qabaatin
ይህ ባለሙያ ያለ እረፍት የሚሰራ ነው። ህይወቱ በማለፉ በጣም ነው ያዘንነው።
Mootummaan maal gochuutu irra jiraata? Amma anaan natti fakkaatu ciminaan wanti kun qoratamuutu irra jiraata.
የሞቱ ጉዳይ በጥልቀት ሊመረመርና ድርጊቱን በፈጸመው አካልም እርምጃ ሊወሰድ እንዲሁም ለሕዝብ ይፋ ሊሆን ይገባል ብዬ አስባለሁ።
Dhimma kana hatattamaan ariitii guddaadhaan
በከፍተኛ ፍጥነት የሞቱ መንስኤ ተጣርቶ ለህዝቡ ይፋ ለማድረግ አስፈላጊ እርምጃ ሊወሰድ ይገባል።
ዘገባውን ያደረሱን ሪፖርተሮቻችን አለሙ ወሌቃ፣ አብዱል ጀባር ሙክታርና ወንድሙ ከበደ ናቸው።
ኦቤን ዜናችንን አጠናቀቅን። መልካም ጊዜ።